ሴቶች ከቤት እመቤትነት ተለምዶ ኃላፊነት ወጥተው በማህበራዊና ምጣኔ ሀብታዊ እንዲሁም ሀገራዊ ትርጉም ባላቸው እንቅስቃሴዎች ያላቸው ተሳትፎ ጭማሪ እየታየበት ስለመሆኑ ማሳያዎች በርክተዋል። ይሁንና ሴቶች ከተሳትፎ በዘለለ ውሳኔ መስጠት፣ በርካታ ሰዎች የሚሳተፉባቸው ተቋማትን የማስተዳደርና ባለቤት የመሆን አሃዞቻቸው ግን መሻሻል የሚሻ ስለመሆኑ በመረጃ የተደገፉ አሃዞች ናቸው። በ2010 ዓ.ም በኢንዱስትሪ ሚኒስቴር የተጠና ጥናት እንደሚጠቁመው ሴቶች በመካከለኛ አምራች ኢንዱስትሪ ዘርፍ ያላቸው የባለቤትነት ድርሻም ከ16% የሚዘል እንዳልሆነ ያመለክታል። በአነስተኛና ጥቃቅን ኢንዱስትሪ ዘርፍም ያላቸው አሃዝ ከ20% አይዘልም። ይህንን አነስተኛ ቁጥር ለማሻሻልም የኢትዮጵያም ኢንተርፕራይዝ ልማት በርካታ ተግባራትን እያከናወነ ይገኛል። የዚሁ አካል የሆነ ሴት አንቀሳቃሾችና የኢንተርፕራይዝ ባለቤቶች ብቻን ያሳተፈ ባዛርም ተከፍቷል። የኢትዮጵያም ኢንተርፕራይዝ ልማት ባዘጋጀው የጨርቃጨርቅ ቆዳና ባልትና ምርቶች ባዛር በሴቶች የሚንቀሳቀሱ አነስተኛና መካከለኛ ኢንተርፕራይዞች ተካፍሎበታል።
በፊት ከነበረኝ በጣም 100% ለውጥ አለ። ምክንያቱም እኔ ጎን ለጎንም ጀምሬ ነበረ፣ እንጉዳይ ማምረት ጀመርኩ ጎን ለጎን ከመንግስት ስራው ጋር፣ ያ ነገር ይደግፈኝ ነበር። ግን ሙሉ ለሙሉ መንግስት ስራውን ብቻ ይዘሽ ደሞዝ ላይ ስትሆኚ ከደሞዝ የምታገኘው ነገር በጣም ትንሽ ነው። እዚህ ላይ 100% ለውጥ አለው። የምታመርቺው ምርት እያዩ ነው። ከጥራትም ከዋጋም ከሁሉም አይተው ነው መርጠው የሚያመጡሽ። ተመርጬ በመምጣቴ እኔ በጣም ደስተኛ ነኝ።
200,000 ብር አይሞላም የነበረው። አሁን ግን የተመሰገነ ይሁን። ያው እንደምታዩት ይሄን ሁሉም ማመርተው በራሴ ከብድር ወጥቼ በራሴ ነው። በጣም ነው ደስ ያለኝ ይህን እድልን በማግኘቴ። በየአመቱ ተጠርተን እንደዚህ ግዳፍ እየተደረገልን ምንም ነገር እኛ ወጭ ምናምን የለብንም። ድንኳኑ ሁሉ ተዘጋጅቶ ምርታችንን ለማሳየት ሰው ጋር ለመተዋወቅ ነው የምንመጣው። በጣም ደስ ይላል።
ጥቃቅን አነስተኛ ነበር ተደራጅተን ምንሰራው። አሁን ደግሞ ወደ እድገት ተሸጋግረናል። አሁን ወደ አምራችነት ተሸጋግሬያለሁ። እኔ ሰብሳቢ ያው ወደ አምራችነት አራት ሴቶች ነን ተላልፈናል።
ባዛሩ የሴቶች ተሳትፎና የባለቤትነት ድርሻ አናሳ እንደሆነ በሚነገርለት የኢንተርፕራይዝና ኢንዱስትሪ ዘርፍ ሴቶች በንቃት እንዲሳተፉ ለማነሳሳት ያለመ ነውም ተብሎለታል። ሴቶች በአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ያላቸው የባለቤትነት ድርሻም አነስተኛ መሆኑን የገለጹት የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴም ሴቶች በአነስተኛና መካከለኛ ኢንዱስትሪ ዘርፍ ያላቸው ተሳትፎን በማሻሻል ለሀገራዊ ኢኮኖሚ እንቅስቃሴ የጎላ ድርሻ እንዲኖራቸው በትጋት ሊሰሩ እንደሚገባም ጠቁመዋል።
የሴቷ ተሳትፎ በኢንተርፕራይዙ በአነስተኛና መካከለኛ በተጠናው በ2010 ላይ በተጠናው ጥናት ራሱ የሴቷ ተሳትፎ ከ20% በታች ነው። ስለዚህ ይሄ የሚያሳየው ምንድን ነው? ሴቷ ራሷን አብቅታ ሌሎችን የማብቃት አቅምም አላት። ይህንን በሰፊው በመንግስትም እቅድ ተይዞ እየተሰራ ነው ያለው። በዚህ ሂደት ደግሞ በአምራች ኢንዱስትሪዎች ላይ አሁን ዛሬ የምትሳተፉት 60 የምትጠጉ ኢንተርፕራይዞች እናንተ አርአያ ሆናችሁ ሌሎችን የማብቃት ትልቅ ኃላፊነት አለባችሁ ብዬ አስባለሁኝ።
የዘንድሮን የ March 8 ዓለም አቀፍ የሴቶች ቀንን በማስመልከት በኢትዮጵያ ኢንተርፕራይዝ ልማት በተዘጋጀ ኤግዚቢሽንና ባዛር 60 ሴት የኢንተርፕራይዝ ባለቤቶች እየተሳተፉበት ሲሆን እስከ ፊታችን መጋቢት 5 2014 ድረስ የሚቆይ ይሆናልም ተብሏል።